በገናን በደረደረ ጊዜ ላልኩ ትንቢተ ሕዝቅያስ መጽሐፍ 1 ምዕራፍ 1። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮሮብ ወንዝ በምርኮኞች መካከል ሳለሁ ሰማይ ተከፈተ፣ የእግዚአብሔር ራእይ አየሁ። ንጉሥ ዮአክ በተማረከበት በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮሮብ ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔር እጅ በዚያ በእኔ ላይ ሆነች። የመልእክቴ ርዕስ ክብር። በጣም ጥቂት ደቂቃ ነው የማወራው። እና ሀገር ፈረሰ፣ ሀገር ተበታተነ፣ ህዝብ ግራ ገባ። ያሉት ወጣቶች ተማረኩ፣ በባርነት ወደ ባቢሎን ምድር ገቡ። በ30ኛው ዓመት አንድ ወጣት ልጅ ቁጭ ብሎ ሳለ የሚጠብቀው የተስፋ የኪዳን ቤተሰብ ልጅ ቁጭ ብሎ እንደ ሌሎቹ ሀገር ፈርሶበት ስለፈረሰው ሀገር የማያወራ ወደ ሰማይ ፕሮግራም የጠበቀ ከካህናት ወገን የሆነ አንድ ድምፅ ይጠብቃል። እግዚአብሔር መጣና ልጄ፣ መልእክቴ ይሄ ነው። በተማረከ በፈረሰ ከተማ የእግዚአብሔርን ክብር የሚገልጥ ትውልድ ይነሳል። እና የተቀመጠበት ቦታ በጣም አደገኛ ቦታ ነው። እና ገናና መንግስት፣ ገናና ሀገር ሀገርን አፍርሶ እስራኤል የምትባል ሀገር ከሀገርነት ወደ ፍርስራሽነት ደርሳ እስራኤል የነበሩ ጎበዛዝቶች ተማርከው ቁጭ ባሉበት ሰፈር ላይ፣ ነገር በተበላሸበት መንደር ላይ ድምፅ የማያበላሽ እግዚአብሔር አንድ ወጣት አየ። መንገድ ላይ አደራ የማይጥል፣ አደራ የማይበላ፣ የተማረከ የሚመስል፣ በሰንሰለት የሄደ፣ በሰንሰለት ተመርቶ የሄደ፣ በወታደር ጠመንጃ መካከል ቁጭ ብሎ በኮሮብ ወንዝ በባቢሎን ምድር ላይ አንድ ነገር ሰማ። የእግዚአብሔር ቃል ወደሱ መጣ። ዛሬ መልእክት አለኝ። ቁጭ ወዳላችሁበት ሰፈር እግዚአብሔርን ወደምትጠብቁ እናንተ እንጀራ ወይም ስራ የሆነ ነገር ፈልጋችሁ ቀያችሁን ጥላችሁ የመጣችሁ ግን ውስጣችሁ ሰማይን የሚናፍቅ ለእናንተ መልእክት አለ። ካላችሁበት ብድግ የሚያደርግ የእግዚአብሔር ደመና ወደ እናንተ ይመጣል። እናንተ ሰዎች ጫማ የለውም፣ ልብስ የለውም፣ ቋንቋቸው ተሰርቋል። ንጉሳቸው ተማርኮ አምስተኛ ዓመት ነው። ሀገር ፈርሳለች። የ33 ዓመት ወጣት ነው። ሰማይ መጣና እንደዚህ ያለ፣ እፈልግሃለሁ። ለካ የእግዚአብሔር ድምፅ ከሀገር በላይ ነው። ለካ የእግዚአብሔር ድምፅ አጣጃ ሀዳሃካ ከሆኑ ከፍርስራሾች መካከል ድምፅ መስማት በተበላሸ ነገር ላይ። እኛ እኮ ነው የምላችሁ እናንተ ሰዎች፣ መልኬ እኮ ለመተኛት ምክንያት ቢፈልግ ኖሮ ዛሬ የሚያስተኛው ነገር ትላንት ነው መች ነው ገጥሞታል አደጋው የሚያስተኛ ነበር። ግን የሚያስተኛውን ጥሎ የማያስተኛበት ጉዳይ አለ ውስጡ የገባ አልጋ አልጋ የማስብል ነገር። አንድ ነገር ይግባችሁ፣ ከገጠማችሁ ነገር ይልቅ የተናገራችሁ ጌታ፣ የሆነ በህይወት ላይ happen ካደረገው ነገር ይልቅ፣ የሆነ ህይወት ላይ መጥቶ ከተከሰተ ነገር ይልቅ እግዚአብሔር ያወራችሁ ድምፅ ስለሚበልጥ ዛሬ መልእክት አለኝ። ይህ ድምፅ በእናንተ ቤት እንደገና ኃይልን ይሰጣል። አተ ወንዛ አካባቢ ቁጭ ብሎ ምን እንደሚል ግራ ለገባው ልጅ ሰማይ መጣና እንደዚህ አለ፣ እፈልግሃለሁ። ዛሬ የሚፈለግ ሰው አለ ባካችሁ። እንደዚህ አለ። በጣም ደስ የሚል ቃል ነው። ቶሎ ቶሎ ላንብብ። በእንስሶች መካከል እንደሚነድ የእሳት ፊም ያለ ምሳያ ነበር። በእንስሶቹ መካከል ወዲያና ወዲያ የሚሄድ እንደ ፋና ያለ ምሳያ ነበር። ለእሳቱ ጸዳል ነበረው። ከእሳቱ መብረቅ ይወጣ ነበር። ከእሳቱ ምን ይወጣ ነበር? መብረቅ ይወጣ ነበር። እናንተ ሰዎች እኛ በነጎድጓድ ነው የምንደነግጠው፣ እሱ ግን መብረቅ ነው መንገዱን የሚጠርገው። አጃካ አንድ የ10 ነው ምናምን ዓመት ልጅ እያለሁ መብረቅ ወደቀ እኛ ከተማ ላይ። መብረቅ ሲወድቅ እኛ ቤት ላይ ሁላችንም ሳሎን ተገኘን። ማንም ሳይቀሰቅሰን ሳሎን ነው የተገኘ ነው። ለምን እንደው ታውቃለህ? የመብረቁ ድምፅ ሌላ ቦታ ነው የወደቀው። ከዚህና እንደ ለቡ እንዳለው እንደኛ Jesus Wonderful Church ነው የወደቀው። ግን የሚገርመው ነገር አባቴ፣ እህቴ፣ እኔ፣ ወንድሙ፣ ትናንሾች አጠቃላይ ሳሎን ተገኘን። የቀሰቀሰን ድምፅ አለ የጮኸው። የእግዚአብሔር ድምፅ ሲመጣ ከየት እንደሚያወጣ ታውቃለህ? ከተኛህበት፣ ከደከምክበት፣ ከዘጋህበት። ዛሬ መልእክት፣ አንዳንድ ሰዎች ከታሰሩበት ሰፈር መውጣት ይሆንላቸዋል። ስለ ሀገር መፍረስ እንዳያወራ አደረገው። ራሱን አሳይቶ ክብሩን አሳየውና ስለተበላሸው ሀገር፣ ስለፈረሰው ከተማ፣ ስለተማረከው ንጉሥ ያወራል ተብሎ ሲጠበቅ ማስታወሻው ቀኑን ነግሮ እንደዚህ ያለ፣ እኔ በክብር ነበር። ምዕራፍ 2 ቶሎ ልሄድ በቃ ልጨርስ ብያችኋለሁ። ብዙ አልቆይም ብያችኋለሁ።
ቶሎ ከሰማችሁ እኔ መጨረሴ ነው። እንደዚህ ይላል። እንደው እዛው 1:26 ላምባ በራሳቸው ላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑ አምሳያ ላይ እንደ ሰው መልክ አምሳያ ነበር። ቁጭ ብሎ በተማረከ ሀገር በፈረሰ ከተማ ሰማይን አየ። ይህን ሲናገር ዮሐንስ እንደዚህ አለ፣ በጌታ ቀን በመንፈስ ነበርኩ። የጌታ ቀን ማክሰኞ ነው፣ ሰኞ ነው፣ ሮብ ነው፣ እሁድ ነው፣ የትኛው ቀን ነው? በጌታ ቀን በመንፈስ ነበርኩ ማለት ከሰው አስተሳሰብ ከሰው ሁኔታ ይሞታል ተብሎ ከተጣለበት መንደር ላይ መለኮት መጣ። አጠገብ ያለው የጌታ ቀን ዛሬ ነው ብሎ በጌታ ቀን በመንፈስ ነበርኩ አለ። እንደ ብዙ ውሃዎች ሆኖ ድምፅ ሰማሁ። ለማየት ዞር ባልኩ ጊዜ ይላል፣ ዞር ስል አለ ለመታየት የሚመች አይደለም። ትላንት ከኔ ጋር ጨርቅ ለብሶ በሆነ ቢታንያ መንደር ላይ አብሮኝ ሽሮ የበላ፣ የሆነ አብሮኝ እነ ማርያም ቤት ላይ ታሪክ የቀየረ፣ የሞተውን አልዓዛር የቀሰቀሰ፣ የሆነ ጫማ ያስቀየረ፣ ግብር የከፈለልኝ አይደለም ያየሁት አለ። አጃካ አይኑ አለ ፓ እንደ እሳት የሚያበራ አለ። ወገቡን ወርቅ መታጠቂያ የታጠቀ፣ ጸጉሩ እንደ በረዶ የነጣ አለ። ሳየው አለ ለማየት የሚያስችል አይደለም። የትላንቱ ጓደኛ የትላንቱ ባልደረባ አይደለም አለ። ትላንት ወደ ደረቱ ነው አለ። ዛሬ ግን ድምፁ ያስፈራል። ዛሬ መልእክት አለ። አንዳንድ ሰዎች እይታቸው ይቀየራል። ክብር ውሎ አይደለም። ክብር ውሎ አይደለም። ከዮሐንስ በላይ ስለ ኢየሱስ ሊያወራ የሚችል የለም። ወደ ላይ ስትመጣ ቁጥር 1 ላይ ይላል፣ ከእናንተ ጋር ወንድም ምስክር የሆንኩ የመከራው ተካፋይ ይላል። የመከራው ተካፋይ ነኝ አለ። ከዛ እሱ ያየው ኢየሱስ የትኛው ኢየሱስ እንደሆነ ታውቃለህ? ክብሩን ጥሎ የመጣ ኢየሱስ ነው። ክብሩን ጥሎ የመጣው ኢየሱስ ጨርቅ ለብሶ የሚሄድ፣ ልብሱን ወስደው እጣ የሚጣጣሉበት ፑ ፑ ፑ እያሉ የመቱትን ኢየሱስን አየና ይሄኛው ምዕራፍ ላይ ግን እሱ ኢየሱስ አይደለም። እመኑኝ፣ እግዚአብሔር የቀየረ ቀን ጓደኞች ይደነግጣል። እግዚአብሔር አንተ ጋር የመጣ ቀን እየነገርኳችሁ ክብር ማለት ነው። የሚያውቁ ሰዎች እንዳያውቁ፣ አብሮ የበሉ አብሮ የጠጡ ሰዎችን ሐሳብ የሚያስቀይር ታውቃለህ። ፖስተር ሳትለጥፍ ከተማ ይሰማሃል። ጥሩምባ አታካ ዛሬ አላውቅም። ለአንድ ሰው እግዚአብሔር አምላክ እንደዚህ ያደርጋል። የእናንተን ታሪክ ይቀይር። እናንተ ሰዎች ከዮሐንስ በላይ ስለ ኢየሱስ ማን ያውራ? የዳሰስኩት ወደ ደረቱ የሚቀርበው የቅርቡ ምናምን የሆነው የሆነ ምዕራፍ ላይ ሲመጣ ሌላ ሆኖበታል። ዛሬ እመኑኝ፣ የሳሉባችሁ ኢየሱስ ከእናንተ ውስጥ ይወጣል። ታውቃለህ፣ ሰው ስሎ በግድግዳ ላይ ለጥፎ ደረት ውስጥ የለጠፈ አንድ ኢየሱስ አለ። አንድ እስራኤላዊ ወይም አንድ እንግሊዛዊ ነው ወይ አንድ አሜሪካዊ ነው። ብዙ 5000 ሰዎች ናቸው የኢየሱስ ክርስቶስን ፊልም የሰሩት። 5000 actor ነው የሰራው። 5000 ሰው ተስሎብህ ዋናው ከውስጥ እንዲወጣ ተደረገ። ዛሬ ግን ሰዎች የሳሉት ስዕል ካንተ ውስጥ ይወጣል። ዮሐንስ ያየውን ኢየሱስን፣ ያ የክብሩን ኢየሱስ እሱን ማየት ዛሬ ለእናንተ ይሆን። ታውቃለህ፣ ልብስ የሚያስረሳ ክብር። እናንተ አንዳንድ ሰዎች ክብር እንዲህ ክብር ምን እንደሚመስላችሁ ታውቃለህ? ትንቢት። ክብር የሚመስላቸው ስብከት፣ ፓስተርነት፣ ወንጌላዊነት፣ V8 መንዳት፣ ባለ ራእይ መሆን ክብር አይደለም። እሱ ክብር ራሱ ክብር ራሱ ነው። ለሰዎች ትንቢት መናገር ክብር እንዳይመስላችሁ፣ እሱ ክብር አይደለም። በክብር የተካፈልከው ፍሬ ነው። ክብርማ ራሱ ነው። መዘመር ክብር እንዳይመስላችሁ፣ የሚዘመርለት ነው ክብር። እናንተ ሰዎች ጫማ የቀየርን ቀን ክብር ያየን እንዳይመስላችሁ። ከኛ በፊት እነ ሙስጠፋም ጫማ ቀይረዋል። እናንተ ሰዎች ክብር ራሱ ነው። እሱ ብቻ ነው ክብር። አንተ ክብር ሌላ። ቶሎ ልጨርስ። እንደዚህ ይላል።
ጸዳሉ አምሳያ ነበር፣ የእግዚአብሔር ክብር ምሳሌ መልክ ይህ ነበር። ባየሁት ጊዜ በግንባሬ ተደፋው፣ የሚናገረኝን ድምፅ ሰማሁ። እንደዚህ አለ ሐዋርያ ሥራ ምዕራፍ 7 ላይ ሄዳችሁ ስትመለከቱ የእግዚአብሔርን ክብር አለ በእግዚአብሔር ዙፋን አየሁታል። በእግዚአብሔር ዙፋን አየሁታልና እሱም አለ ኢየሱስ ክርስቶስ ነው። የእግዚአብሔር ክብር አለና እሱ ራሱ አለ የናዝሬቱ አለ ኢየሱስ ክርስቶስ። እሱ ክብሩን ማየት እንዲሆንላችሁ ነው። ሙሴ እንደዚህ አለ፣ ክብርህን ለካ ድምፅ ክብር አይደለም፣ ድምፅ ክብር አይደለም ወገኔ፣ ይሰማል። ድምፅ ክብር አይደለም። ሙሴማ ድምፅ ከሆነ የሙሴን ያክል ድምፅ የሰማ ማን አለ? ሙሴ እንደዚህ እያለ ሞተ። ክብርህን እግዚአብሔር እንደዚህ አለ፣ እኔን አይቶ በሕይወት ሊኖር የሚችል ማንም። ለካ ክብር ራሱ ነው። እኔ አይደለም ያልኩት። ሙሴን መጣና እንደዚህ ሙሴ አለ ማንም እኔን አይቶ በሕይወት ሊኖር አይችልም እና በአለት ስንጣቂዎች መካከል አለ ጀርባዬን አሳይሃለሁ፣ አልፋለሁ አለ፣ ሽው ብዬ አልፋለሁ አለ። የክብር ሽውታ ታያለህ አለ። እኔን ግን እንደዛ አይደለም ያለው። እንደዚህ አለ፣ ብትለምኑ አለ አጃሃጋ ብትጠይቁ አለ ከኔ የሚበልጠውን ከዛ አለ እስከ ዓለም ፍጻሜ ድረስ አለ እኔ ከእናንተ ጋር እንደዚህ አለ። ትዝ አይላችሁም? ሴተኛ አዳሪ ናት ዋጋ የላትም ብሎ አምጥቶ ሲጥሏት እንደምትሞት ፈርዶ ሲጨርሱ እሱ እንደዚህ አለ፣ ማንበብ ለምትችሉት እጽፋለሁ፣ ለምትሰሙት እናገራለሁ አለ። ታውቃለህ፣ አንዳንድ ሰዎች ከልባቸው ድንዳኔ የተነሳ ማንበብ መስማት አይፈልጉም። ኢየሱስ እንደዚህ አለ፣ ሁለት አይነት ሰዎች አሉ አለ፣ ሰምቶ የማይሰሙ አይቶ የማያዩ፣ ለሁለታችሁም ግን እሰጣችኋለሁ አለ። ንጹህ የሆነ ይንካት፣ ጤነኛ የሆነ ይንካት። ጻፈ። ሁሉም አዩና እንደዚህ አሉ፣ ምን አይነት ቦታ ነው ያመጣናት አሉ። ታውቃለህ፣ ክብር ፊት መታ አትደበደብም። ክብር ያለበት መታ አትነካ። እናንተ ሰዎች ሳያውቁ ወደ ክብር አመጧት። ሳያውቁ ተቀልጠረን ወደሚቀይረው ክብር ወደሚያለብሳት ታውቃላችሁ፣ ራቁቷን ወደሚሸኛ ሰውን አክብሮ ወደሚመልሳት ከትቢያ ካመላ አንስቶ ከኃያላን ጋር ወደሚያስቀምጣት አምጥቶ ድፍት ሲያደርጓት እንደዚህ አለ፣ አሁን መንካት ትችላላችሁ ብሎ ጻፍ ሲያደርግ እንደዚህ አለ። ሁሉም ጥሎ ጥሎ ወደ ሰፈር ሄዱ። ታውቃለህ፣ ይሄ ክብር በመጣ ጊዜ ወደ አንተ ቤት ያመጡትን ድንጋይ ለቤት መስሪያነት፣ ያመጡትን ገንዘብ ላንተ ለሚቀጥለው season፣ ያመጡትን ነገር ላንተ አራግፎ ዛሬ ማታ እናገራለሁ። ይሄ የክብር ንጉሥ አንተ ቤት ይገባል። ባካ አመጡና እርግፍ እርግፍ አድርጎ እንደዚህ አለ፣ አንቺ ሴት አላት፣ ከሳሾችሽ ከወዴት አሉ ስል ዞር ዞር ስትል የለም። አንቺ ሴት አለ ደግመሽ ኃጢአትን የማይሰራ ዞን ገብታለች። የክብር ዞን ኃጢአት ውስጥ የሚያኖርህ አይደለም። ታውቃለህ፣ ክብር የሆነው አንተ ጋር ሲገባ የመጀመሪያ የሚቀየረው ድርጊትን። ምታጨስ ከሆነ ጭስን ታቆማለህ። ምትሰርቅ ከሆነ ስርቆትን ታቆማለህ። ምትዘሙት ከሆነ ዝሙትን ታቆማለህ። ምትዋሽ ከሆነ ውሸትን ነው የምታቆመው። ይሄ ክብር ውስጥ ስትገባ የትላንቱ ማንነት ፈልገህ አታገኘውም። ዛሬ ማታ መልእክት አለኝ። ይሄ ክብር እናንተ ቤት ይገባል። አቻ እጆቻችሁን አንሱ። እንደዚህ ልበላችሁ፣ እናንተ ሰዎች ትጥሳለህ፣ ትጠረምሳለህ፣ ትገለብጣለህ። ዛሬ አይደለህም፣ ታየዋለህ። እጅ ስጠኝ ባካችሁ። ብርሃታ ካፋ ሀሻካ ዛሬ በጌታ በኢየሱስ ስም እሱን ማየት ይሆንላችኋል። ይሄን ለማየት ምን ያስፈልጋል ካላችሁ መንፈስ። እንደዚህ ይላል፣ እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገራለሁ አለኝ። በተናገረኝ ጊዜ መንፈስ ገባብኝ፣ በእግሮቼም አቆመኝ። የሚናገረኝን ሰማሁ። እርሱም እንደዚህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወደ አመጹብኝ ወደ አመፀኛ ሰዎች ወደ እስራኤል ልጆች እልክሃለሁ። ታውቃለህ፣ ክብር ውስጥ ስትገባ እዚህ አዲስ አበባ አይደለም walk የምታደርገው። አንድ ጊዜ ጳውሎስ የገባበትን የክብር ልክ ያየውን ልክ ስላላዩ ታውቃለህ፣ የዛሬ 15 ዓመት በ14 ዓመት በፊት አለ እስከ ሶስተኛው ሰማይ ድረስ ብሎ አውርቷል። እና ጳውሎስ ያየው ክብር አለ። ከዛ እንደዚህ ያለው ይሄ መታጠቂያ የማን ነው አሉ። ይሄ ጫማ የማን ነው? ይሄ ሰው በኢየሩሳሌም ይታሰራል ምናምን ሲሉ እንደዚህ አለ፣ ከመታሰር ያለፈ ነገር አይቻልም።
የገባብኝ ክብር ልንገራችሁ አለ እስል በሚያባብል ቋንቋ አለ ልታዘገዩኝ እንዳትሞክሯል። መንገዴ ሩቅ ነው። ሚሉትን ሲያጡ እንደዚህ አለ፣ የጌታ ፍቃድ ይሁን ብለን ታውቃለህ። ክብር ዞን ስትገባ አስተያየት አይሰራም አንተ ላይ አይሰራም። ምንም አይነት word በአንተ ላይ አቅም አይኖረውም። ዛሬ ማታ እያልኳችሁ ይሄ ነው። በፈራረሰ ዓለም ላይ ወደ ልዩ ክብር ውስጥ ትገባላችሁ። እናንተ ሰዎች እንጀራ አይደለም ክብር፣ ጫማ አይደለም፣ ሱፍ አይደለም ክብር። ከሱ ጋር መዋል፣ ከሱ ጋር ማደር፣ ከሱ ጋር ማርጀት ነው ክብር። አሃዳ እናንተ ሰዎች፣ እኔ ልንገራችሁ፣ የክብር ዞን ውስጥ ስትገቡ ከአስተያየት ዓለም ትወጣላችሁ። ከግርምቶች፣ ከትችቶች አሉ እኮ በግምት አንተን ለማስቆም የሚገምቱ፣ ከነዛ ያለፍክ ትሆናለህ። ዛሬ ማታ አንድ ነገር ነው የምነግራችሁ። የምትሄዱ እግዚአብሔር ከእናንተ ጋር ይሁን፣ መንገዳችሁ የቀና ይሁን። ምንም ላደርግላችሁ አልችልም። ክብር ስለማትፈልጉ ትሄዳላችሁ። የዛሬ 40 ዓመት እንደዚህ ያገኛችኋለሁ። ጌታ ስም የተባረከ ይሁን። አርፈ ቁጭ ብለህ ስማ። ሰው ያልበላውን አያገሳም። ታውቃለህ prophet፣ ፔፕሲ ጠጥተህ ሚሪንዳ አታገሳም። አሁን አያስቸግረን ፔፕሲ ጠጥቶ ሚሪንዳ አገሳለሁ የሚል ህዝብ ነው። እንደዚህ አለ፣ ብላ አለው፣ ተነስ ብላ፣ የምትሄደው መንገድ ሩቅ ነው። አይ እሞታለሁ አለ። ያላየው ክብር አለ። የሆነ ታውቃለህ፣ ምድረ በዳ አቋርጦ የሆነ በረሃ ላይ ለመሞት ፈልጎ ውሃ በሌለበት መንገድ እየተጓዘ መሸበትና ታውቃለህ፣ በቃ እዚህ ነው መሞት የሚሻለኝ ብሎ ሲል ተነሳለሁ። ለምን ስለው ብላ ቀመሰና ሲተኛ no እንደዚህ አይደለም ማለት የምትሄደው መንገድ ሩቅ ነውና ተነስና ክብር አንተ ላይ ሲመጣ ሩቅ ነው ጉዞ፣ ሩቅ ነው መንገድ። ዛሬ ይህንን ነው የምላችሁ። እየነገዳችሁ ሊሆን ይችላል፣ አትክልት እየነገዳችሁ ሰልባ ብቻ የሆነ ነገር እየሰራችሁ ይሆናል። እመኑኝ፣ ቀጣይ season ላይ እናንተ አትሰሩም፣ የእናንተ ነገር ግን ሌላ ተቀጥሮ ይሰራል። ክብር ማለት ምን ማለት እንደሆነ ላሳያችሁ። በጌታ እዚህ ውሃ ነበር አይደል? ስጡኝ እስኪ እኔን ውሃ። በቃ ምንም ልረዳችሁ አልችልም። በቃ ክብር ማለት ምን ማለት እንደሆነ ላሳይ እና ቤኬ ያዝልኝ። ክብር ማለት የጎደለ ማንነትን፣ ባዶነትን፣ ሰዎች የሚያውቁትን የትላንቱን ስንፍናህን፣ ስላንተ ሊያወሩ ውርደትን ለጠበቁ ሰዎች ክብር በመጣ ጊዜ ምን ማለት እንደሆነ ታውቃለህ? ሞልቶ አካባቢውን ይሞላል። ሰዎች በመጡ ጊዜ እዚህ area ላይ መግባት አይችሉም። እዚህ ቆሞ እንደዚህ ይላሉ ካንተ ጋር ዠጋቫርዳ ሀጋባ ሳካርዳ ሀባዛጋ ቁጭ በል ልንገራችሁ፣ ይሄ ዝም ብዬ አይደለም ከመጽሐፍ ቅዱስ ነው የማወራችሁ። እንደዚህ ይላል ዳዊትም ይላል ከሳሙኤል ጋር እንዳለ ሳኦል ሰማ ይላል። ወታደሮቹን ላከ። ሂዱና ማንቁርቱን ይዛችሁ አንቃችሁ አምጡ አለ። በመጣ ጊዜ ዳዊት ያለው ክብር ዞን ነው። ዢካባራ ጦር አስቀምጦ ጎልያድን የጣለው የትላንቱ ዳዊት ልብሱን አውልቆ እዚህ ጋር ክብር ዞን ገብቷል። ከዛ የመጡ ወታደሮች እንደዚህ ያሉ፣ ከዚህ ዞን በላይ ምን ክብር አለ? ዢካታካራካካ ሲል ተናደደና አሁንም ሌላ ወታደር ደግሞ ላከ። የመጡ ወታደር ዠኬታካ ሲል እንዲህ ይላል፣ ንጉሥ ሳኦል ተበሳጨ ይላል። ወታደሮቹ ሰራዊቶቹን ይዞ መጣ። ከሱ ላይ እኮ ክብር ከሄደ ቆይቷል። እዚህ ክብር ዞን ሲመጣ ዠካታካራዳ እመኑኝ፣ ያሰባችሁትን ሐሳብ የሚያስቀይር፣ የያዛችሁትን ዓላማ የሚያስጥል የእግዚአብሔር ክብር በእናንተ ላይ ይገባል። ዳዊት የትም አልሄደም። ወታደሮቹ እዛ ናቸው። ተበሳጭቶ የመጣ ንጉሥ ተቀላቀለ። ለዛ እኮ ነው ዳዊት እንደዚህ አለ፣ ንጉሴን አለ በላይ ላይ ሹም። እኔ ብቻ እንደዚህ በእግር ቆማለሁ፣ መንፈስ ገባብኛልና በእግሮቼ አቆመኝ። ከዚህ ምዕራፍ በኋላ ምዕራፍ 3 ላይ እንዲህ አለ፣ እልክሃለሁ። ክብር ሳያዩ የጀመሩ ሰዎች መንገድ ላይ የጨረሱ ብዙዎች ናቸው። መንፈሳዊ ዓለም ተሰምቶ የምትጀምረው ጉዳይ አይደለም፣ ጠልቀ የምትጀምረው ጉዳይ።
ዘይት ስለፈሰሰብህ ክብር መጣብህ አይደለም። ክብርና ዘይት ይለያያል። ታውቃለህ፣ ዳዊትን ንጉሥ ነህ አለው እንጂ ዛሬ ነግሳል አላለው። ዳዊት ወደ ምድረ በዳ ሄደልና ምን በገናውን መደርደር ጀመረ። ድብና አንበሳ እየመጣ ሲጫወት ከበጎቹ መካከል በሚወስድበት ጊዜ እንዲህ ይላል፣ መንጋጋውን እከፍትና እናጠቅ ነበር። ታውቃለህ፣ ክብር ዞን ስትገባ ማለት ነው በላተኛ ጓደኛ ነው የሚሆነው። ከዘገየው ታውቃለህ፣ ፊናና ከወለደችው ሰባቱ የዘገየው ሳሙኤል በለጠ። ፈጥኖ የመጡት ከምዕራፍ 1 ሳያልፉ ሲቀሩ ዘግይቶ የመጣው ግን ምዕራፍ 1ን አይደለም፣ አንደኛ ሳሙኤልን፣ ሁለተኛ ሳሙኤልን፣ ዜናን፣ ነገስታትን ኢየሱስ ክርስቶስ እስኪያወራለት ዘመን ድረስ ቆየ። እመኑኝ፣ አንዳንድ ክብሮች ማለት ዘግይቶ ነው የሚመጡት። የሚመጡት ጠልተው አይደለም፣ እየሰሩህ ነው። ዛሬ ማታ እንደዚህ ልበላችሁ፣ የሚሰበር ወንበር የለም፣ የሚገለባበጥ ሰው የለም፣ ግን የሚከብር ሰው አለ። ክብር ልብስ አይደለም ወገኖቼ፣ ክብር ጫማ አይደለም፣ ክብር ቪላ መስራት አይደለም። እናንተ ሰዎች G+4 ላይ ተንደላቆ በ45 ሚሊዮን ብር መኪና መጓዝ አይደለም ክብር። ክብር ማለት ከሱ ጋር መዋል፣ ከሱ ጋር ማደር፣ ከሱ ጋር መሰንበት፣ ከሱ ጋር መቆየት። ለዛ እኮ ነው ካንተ አለ ወዴት እንሄዳለን? አንተ የህይወት ቃል አለ። ቆይ የምትሄዱ ዛሬ እንደዚህ ልበላችሁ፣ እግዚአብሔር አምላክ ወደ ጉያ ውስጥ ይክተት። ክብር በፖስተር ላይ መውጣት አይደለም፣ ከሱ ጋር መሰንበት፣ ከሱ ጋር መኖር። እናንተ ሰዎች ዛሬ ማታ እንደዚህ ልበላችሁ፣ አልጋችሁ እንደ በረዶ ይብረዳችሁ። ይህንን ነው የምባርካችሁ። አልጋችሁ እንደ በረዶ ይብረዳችሁ፣ ጉልበታችሁ ከመሬት ጋር ይገናኝ። የተቀማው ምርኳችሁ። አሁን ጠላት አንድ አደገኛ ስትራቴጂ አምጥቷል። በደረት ተኝተህ ጸልይ። በደረቱ ተኝቶ ጸሎት የጨረሰ ሰው 5% አይሆንም። 5% አይሆንም። በደረቱ ተኝቶ የሚጸልይ ሰው 5% ጸሎቱን አይጨርስም። ወይ ይተኛል ወይ ይረሳል። ጠላት ትልቁ አሁን ጦር መሳሪያው፣ አሁን ብዙ ሰዎች እንደዚህ አሁን በደረታቸው እንደዚህ ተኝተው ነው። ድሮስ ዝም ብሎ አይደለም፣ ስበ ይንበረከኩና ዠዳ ካራዳካ አሁን ስተኛ ተኝተህ ስትጸልይ ዛሬ ማታ እኔ ልባርካችሁ። ያ የልጅነታችሁ ጊዜ ትላንት ምንም ሳይኖራችሁ በምድረ በዳ መንገድ ተዘግቶባችሁ እያለ በጓዳ የሚያስጨዋችሁ መዋያችሁ church ማደሪያችሁ church የሆነ ትላንት የምትጮት ጩኸት ዛሬ በጌታ በኢየሱስም በዚህ ክብር ይመለስላችሁ። ታውቃላችሁ ዳንኤል እንደዚህ አለ። በጣም የሚገርመው ነገር ባየሁት ጊዜ አለ በግንባሬ ተደፋልና በዙሪያ ባሉት ላይ አለ ፍርሃትና መንቀጥቀጥ ባጥንታቸው ውስጥ ገባ ይልና ሁሉም ይላል በግንባራቸው ተደፉ። የእግዚአብሔር ክብር ውስጥ ስትገቡ አንተ ከመግባት የተነሳ ዙሪያ ያሉት ሁሉ ይሄ ክብር ይቆጣጠራቸዋል። እናንተ ሰዎች የእግዚአብሔር ክብር area ውን፣ radius ኡን፣ ሀገሩን ሁሉ ይቆጣጠራል። ምድሪቷን ሁሉ ይቆጣጠራል። ይሄ ክብር ሐዋርያ ሥራ ምዕራፍ 2 ላይ በመጣ ጊዜ፣ ይሄ ክብር በእነሱ ላይ በወረደ ጊዜ ይላል እንዳልተማሩ እያወቁ እነዚህ የእኛን ቋንቋ ሊናገሩ እንዴት ቻሏል? እነሱ ተምሮ ያገኙትን እነሱ ጸልዮ ተቀበሉ። ክብር ያላሰብከው ዓለም ውስጥ ነው የሚከት። ካልነበርክበት ምዕራፍ ከማትችለው አተተቃል ከአሳ ማህበር ወደ ክብር ማህበር ከማይታወቅ መንደር። እመኑኝ የዛሬ 10 ምናምን ዓመት ይሄ መልክ የሚባለው ነገር ማንም አያውቁም። ግን church ውስጥ ራሱን ከእግዚአብሔር ጋር ይተዋወቃል። እኔ የዛሬ 16 ዓመት በፊት ታቦር ተራራ ላይ ይሄን የሚያክል ኤረገንዶ አድርጌ ይሄን የሚያክል ኤረገንዶ እዚህ ጋር ቀይ አላት፣ እዚህ ጋር ቢጫ ናት። ሰው ሁሉ ያውቃል። ቀይና ቢጫ መልክ ያለው ኤረገንዶ የሚያደርግ ይለኛል። አዎ እሱ የሚያደርግ ዠላ ካፕራዳ ከዛ እንደ አበዳሉ። አዎ አብጃለሁ። ፍራሃ ካታ ካቻካ እንደዚህ ያለው ምን ሊሆን ነው? ቲቪ ውስጥ እየገባው ነው። ድራካካ ምንድን ነው? እያራገፍኩ ነው። ሟርተኛ ምንድን ነው ስል በሚቀጥለው ዘመን እንደዚህ ይሆናል። ምን ይሆናል? ቤታችሁ ቁጭ ብላችሁ እኔን ማየት ትጀምራላችሁ። እንደዚህ እኔ አላውቅም እና እኔ የሚታወቀኝ አንድ ነገር አለ። እግዚአብሔር ያወራኝ ምን ብሎ ክብር አለ ብሎኛል፣ ትሄዳለህ ብሎኛል፣ አከብርሃለሁ ብሎ እጠቀምብሃለሁ ብሎ ከኔ ጋር ስለቆየ ትሰራብሃለሁ ብሎ ዛሬ እናገራለሁ። ከእግዚአብሔር ጋር የሰነበታችሁ፣ ከእግዚአብሔር ጋር የቆያችሁ ከዛሬ ማታ ጀምሮ የእናንተ ነገር ወደ አደባባይ ወጣ። ይበሉኝ። የእግዚአብሔር ክብር ያለበትና እርጉዝ ሴትን መሸፈን አይቻልም። የእግዚአብሔር ክብር ያለበት እርጉዝ ሴትን መሸፈን አይቻልም። ጋቢ ብታለብሳት አለቀ። የእግዚአብሔር ክብር አንተ ላይ፣ ይሄ ኢየሱስ አንተ ላይ መጥቶ ግብት ሲል፣ ትላንት እኮ ነው በር የዘጉብህ ሰዎች እንደዚህ ይላሉ፣ የት ነው ያለው? ታስፈልጋለህ። ተባርክ ያለሁ፣ ተነክቻለሁ። ልባርካችሁ፣ ልባርካችሁ። እግዚአብሔር ምስክር፣ እግዚአብሔር ገንዘብ ሳይሆን ራሱን ይስጣችሁ። ከፍ አድርጉ። ዛሬ እንደዚህ ልበላችሁ፣ ምድረ በዳችሁን የሚያለመልም የእግዚአብሔር ክብር ወደ እናንተ ይመጣል። እኔ ዛሬ እንደዚህ ነው የምለው። ታውቃለህ፣ ስለ HIV አትጨንቅም። ይሄ ክብር ውስጥ ስትገባ ካንሰር አያስጨንቅም፣ መካንነት አያስጨንቅም፣ የሆነ ነገር አያስጨንቅም። ያቺ ሴት እንደዚህ ያለች፣ በወገኔ መካከል ነው ያሉት፣ አንድም ችግር የለብኝም አለች። ችግር የሚባል ነገር አላቅም አለች። የሞቃት መንደር አለ፣ የተመቻ ዞን አለ። ከዛ እንዲያ ግያዝ ምን ይታይሃል አለ። ልጅ የላትም አለ። በሚቀጥለው ዓመት እና በዚህ ጊዜ በዚህ ሰዓት ወንድ ልጅ ትወልጃለሽ፣ እንዳትዋሸኝ አለችው። ክብር ማለት ምን ማለት ነው? ከሰው አይምሮ በላይ የሆነ እግዚአብሔርን ሐሳብ በሰው ላይ መናገር ነው። ቀጣይ season ላይ በዚህ ህይወት አትቀጥይም አላት። ቀጣይ season ላይ አንቺ ቤት ላይ እልልታ፣ ከበሮ፣ ድቤ፣ እልልታ ምናምን ጩኸት ይበረታላል። ለምን ስል እግዚአብሔር ስለሚጎበኝሽ። እንዳትዋሸኝ አለች። ምን አይነት ሴት እንደሆነ አይታ እንዳትዋሸኝ እግዚአብሔር ሰው እንጀራ ስለሰጠው፣ አልጋ ስለሰጠው፣ የሆነ ነገር ስለሰጠው ካለ ሰውየው እኮ በነገራችን የእንጀራ ችግር የለበትም፣ የውሃ ችግር የለበትም፣ የሚተኛበት ነገር ችግር የለበትም። እግዚአብሔር አምላክ በቁራ እየመገበ የሚያኖራቸው ሰዎች ናቸው። ሰማይ ሲዘጉ ሰማይ የሚዘጋላቸው ሰዎች፣ እሳት ይውረድ እሳት የሚወርድላቸው፣ ድብ ይውጣ ድብ የሚወጣላቸው ናቸው። አትታቃል ወፍጮ ሳይኖር ዱቄት ፋብሪካ የሚተክሉ ናቸው። ምንም የዘይት company ሳይኖር የዘይት company የሚሰጡ ሰዎች ናቸው። በሚገርም ክብር ውስጥ እየኖረ እንደዚያ እንዳትዋሸኝ አንቺ ሴት አለ ትወልጃለሽ ብያለሁ። በሚቀጥለው ዓመት ሲመጣ ወንድ ልጅ ቤቷ ላይ እየተጫወተ ነው። ዛሬ ማታ እንደዚህ ልበላችሁ፣ በሚቀጥለው season ስመጣ እንደዚህ አላገኘህም። አንሳ እባክህ። አሁን ባለህበት ህይወት ከአንድ ወር በኋላ አላገኘህም። አሳልብ አቻካ ይህን ቃል አምነህ ከተቀበል ከዚህ ቀን ጀምሮ እግርህ ይከብዳል። አይ ኮቴ ይከብዳል። የመጨረሻችን ቃል ልናገር። ክብር ማለት ምን ማለት ነው? ልንገርህ። በአንተ እንቅስቃሴ ውስጥ እግዚአብሔር መገኘት ነው። በአንተ እንቅስቃሴ ውስጥ እግዚአብሔር መገኘት። ታውቃላችሁ፣ በመቃብር ስፍራ ከከተሚቷ ውጪ ቆሻሻ በሚጣልበት የሚኖሩ ሰዎች አሉ፣ ለምጻሞች። እና ከከተሚቷ የሚወጣ በቆሻሻ መልክ የሚወረወር ምግብ የሚበሉ ናቸው። ወደ ከተማ እንዳይገቡ በር ተዘግቶባቸዋል። ቁጭ ብሎ እያሉ እንደዚህ አሉ፣ ወደ ከተማ ብንሄድ ረሃብ አለ፣ ወደዚህ ብንወርድም ይግደሉን፣ ግን ዛሬ ማታ አሉ እንንቀሳቀሳለን። ገና ብድግ ሲሉ እግዚአብሔር እንደዚህ አለ፣ ዛሬ ማታ እንደዚህ ይሆናል። እግዚአብሔር አምላክ በኢትዮጵያ ምድር ላይ በዓለም አደባባይ ላይ ከዛሬ ጀምሮ ካንተ ጋር ይንቀሳቀሳል። ወየው ካንተ ጋር ይንቀሳቀሳል። የመጨረሻ እያወራሁ ነው፣ ነግሬያችኋለሁ። ታውቃላችሁ ይሄ እግር ለዛውም የለምጻም እግር፣ የበሽተኛ እግር ታውቃለህ፣ ለቁም ነገር የማይፈለግ ሰዎች ልክ እግራቸው ላይ ሲገባ እንደዚህ አሉ፣ ሶስት ሀገራትን ገዝቶ አምጥቷል። ሃይ የኔ ጌታ ሊያከብር ሊያስተፋልህ ሲፈልግ፣ ሊክስ ሲፈልግ፣ ሊያከብር ሲፈልግ፣ ቀና ሊያደርግ ሲፈልግ ዛሬ ማታ እግራችሁ ላይ ተነብያለሁ። እግራችሁ ላይ ተነብያለሁ። እስከ ዛሬ የበላው አንተ ስትንቀሳቀስ መጥፋት ይጀምራል። ልናገር እንደዚህ ልበላችኋ። ይሄ ክብር ተሸክመማ ክራይ ቤት ምን ትሰራለህ? ቤት አያስፈልግም? መኪና አያስፈልግም? ከዛሬ ቀን ጀምሮ አንተ ትንቀሳቀሳለህ፣ እሱ ወደ አንተ ይጠጋል።
ታውቃለህ፣ ኪራይ ቤት ስትኖር ክብር መጥቶብህ እኮ ነው የሚያስብልህ ቀን አለ። ለምን አከራዩ እንዳያባርር?